እኮ ጥያቄ ነው። እሱማ ጥያቄ ነው። እኔ ምን ብዬ ነው አውጥቼ የምጥለው?
እኮ ምሳሌ ነው። ይሄ ምሳሌ አነጋገር ነው።
ምሳሌ አይደለም፣ ምሳሌ አይደለም፣ አይደለም።
እንዴ እንዴት
አሁንም መሰለሽ ረዴቲ ርብቃዬ ምን መሰለሽ፣ ያደግንበት የተባልነውን ተረት ተረት ከሆነ የምንከተለው ልክ ነሽ፣ ምሳሌ ነው።
ምሳሌ ነው ሲጀመር።
እዚህ ጋር ግን በአማርኛ ነው ቁልጭ ተደርጎ የተጻፈው። ገብቶሻል? ወረድ ብሎ ምን አለ? እኔ ግን እላቸዋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል አለ። አሁን የተፈቱ ሴቶች ማግባት የለባቸውም
ያለ ምክንያት?
እ?
እንዴት የተፈቱ ሴቶች ስትል?
የተፈቱ ሴቶች አሉ አይደል? ትዳር የሌላቸው።
እኮ ምክንያታቸው ምንድን ነው? የተፈቱበት ምክንያት ምንድን ነው?
እኮ በፈለገ ምክንያት ይፋቱና ተበድለው እኮ አየየይ፣ ኧረ ርብቃ ተይ ተይ ተይ።
እዚህ ጋር እኮ ትዳር ከባድ ነገር እንደሆነ ነው እኮ ሊያስተምረን የፈለገው።
በፈለገ ምክንያት ከባሏ ጋር ተፋታች ሴት ገብቶሻል?
እንዴ እንዴት
ባሏ የፈለገውን እያደረገ ነው
እኮ ትዳር አንተ አሁን ቀላል ነው ትላለህ። ትዳር ዝም ብለህ አግብተህ የምትፈታው ነገር ነው?
እንዴ? እኮ ፈታት እኮ እንበል፣ አመፀኛ ስለሆነ ባሏ ወንዱ
ቅዱስ ነው ማለት ትዳር ቅዱስ እንደሆነ ነው እኮ መጽሐፍ ቅዱስ የሚናገረው
እሱን አይደለም፣ ያ የፈታትን ሰው አመፀኛ ስለሆነ ፈታት እኮ።
ነው እንጂ ቅዱስ ስለሆነ እኮ ነው። ከፈታች ሌላ ወንድ ካገባች እንዳመነዘረች ነው የሚቆጠረው።
እዚህ ጋር የሚያወራው እኔ እሱን አይደለም የምልሽ።
ምክንያቱም ከአንድ በላይ ጋብቻ እንደማይቻል መጽሐፍ ቅዱሳችን ያስተምረናል። ከአንድ በላይ የሆነ ጋብቻ ዝሙት እንደሆነ ነው ይነግረን የፈለገው እዚህ ጋር።
አይልም፣ እሱን አይልም አይልም አይልም። እሱ መጽሐፍ ቅዱስ እንደውም ሁለት ማግባት እንደሚቻል ነው የሚናገረው።
ለዛ ነው እኮ ዝሙት ያለው።
አይል አላለም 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 እኮ።
ከአንድ በላይ ያገባ ዝሙት ነው ሲጀመር።
ታዲያ እንደዚህ እዚህ ጋር ምን እኔ የማነበውን አዳምጪ።
ሊል የፈለገው አንተ አሁን text ኡን ተረዳው እንጂ እንደዛ ነው ሊል የፈለገው።
እንዴ ሊል የፈለገው እንደዛ አይባልማ።
ምክንያቱም ሴትና ወንድ ከአንድ ሴትና ከአንድ ወንድ ውጪ አሁን ለምሳሌ አሁን አንተ ባለ ትዳር ነህ።
እኔ እኛ እንደፈለግነው ነው እንዴ የምንተረጉመው? አይደለሁም።
ለዛ ነው ያልተረዳው። ባለ ትዳር ብትሆን ኖሮ ሀሳቡን ትረዳው ነበር።
አይደለም። ተይ ተይ፣ በእናትሽ እሱን ተይው። አንቺ
ተው አለም በጭፍን ትመለከታለህ።
እንዴ በጭፍን እኮ አይደለም። አንቺ ከትዳርሽ ብትፋቺ እኔ አንቺን እኔን ማግባት አትችይ፣ እኔ አንቺን ማግባት አልችልም።
በጭፍን ነው እንጂ እየተመለከትክ ያለከው አሁን ነው። ዝሙት ነው። አዎ ነው፣ ለእኔ ትክክል ነው። መጽሐፍ ቅዱሱ ዝሙት ነው።
እዩ በቃ እሺ፣ አንዴ ቁጭ በይ እሺ፣ አንዴ አዳምጪ እሺ፣ አንዴ አዳምጪ በእናትሽ።
ከባሌ ውጪ ሄጄ ባሌ ፈታ
እኔ የራሳችሁን አትናገሩ። እኔ በጣም ነው የምናደደው። መጽሐፍ ቅዱስ እየተነበበ የራሳችሁን የራስሽ ነው መጽሐፉ አላለም እንዴ?
ለምንድን ነው የራሳችን የምንናገረው? ለምን ትናደዳለህ?
መጽሐፉን ያላለውን ትያለሽ እንዴ?
ጋብቻ
ነውር እኮ ነው።
እንዴት መጽሐፉ ጋብቻ ቅዱስ እንደሆነ አልተናገረም?
እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል አለ። ይሄ ሌላ ነገር ነው። የፈታት እሺ፣ ፈታት ያለ ዝሙት ምክንያት በዝሙት ምክንያት
አዋ ስዘሙት ካልያዘ ለምሳሌ ንገሪኝ፣ ስዘሙት ካልያዛት አሁን ለምሳሌ አሁን ብዙ ነው ትዳርን ሊያፋታ የሚችለው ምክንያት አይደለ? ከዛ ሁሉ በሰላም ያ ትዳር በሰላም ስዘሙት ከፈታት አዎ ካለ ዝሙት እኮ ነው
ያለ ዝሙት አዳምጪ፣ ወንዱ አመፀኛ ነው እንበል፣ በዝሙትም ያለ ዝሙትም ፈታት እንበል፣ ሴትየዋ ተበድላለች አይደል? ሌላ መጥቶ ቢያገባት ያ ያገባት ሰው አመንዝረዋል እየተባለ ነው። ለምን?
አዋ ምክንያቱም ምን አስቀመጠ ልስታነበው ከዝሙት ያለ ዝሙት አለ።
እኮ ለምን?
ዝሙት ሰርታ ከሆነ የፈታት እሱ ሀቅ አለው። ዝሙት ሳትሰራ ከሆነ ፈቶ ብቻዋን ካስቀራት ያችን ሴት ምንድን ነው የሚያደርጋት? አመንዝራ ነው የሚያደርጋት ማለት ነው። ከሌላ ወንድ ጋር ትተኛለች ማለት ነው።
ማነው አመንዝራ የሚያደርጋት?
ባልየው።
ሴት ልጅ አልኩሽ እኮ፣ ሴት ልጅ በፈለገ ተፋታች እያልኩ ነው። እኔ አማርኛ ይገባቸው እነዚህ ሰዎች።
በፈታች በፈለገ እኮ አይደለም የሚለው መጽሐፍ ቅዱስ። ስለ ዝሙት ነው እዚህ ጋር እያወራ ያለው።
ኧረ በፈለገ ነው የሚለው።
እሺ ቆይ ጥቅሱን ትነግረኛለህ?
እየነገርኩሽ እኮ ነው፣ እያነበብኩት እኮ ነው።
እኮ ምን ስንተኛው ምዕራፍ ላይ ነው የሚገኘው?
ታዲያ የማነበውን አታዳምጭም እንዴ?
እኮ ስጠኝ አብረን እናንብበው። እኔም አንብቤው እንድረዳው አይሻልም?
ያለ ዝሙት እሺ፣ ያለ ዝሙት እሺ፣ አዳምጪ፣ እየነገርኩሽ እኮ ነው።
እኮ እኔም እንድረዳው ጥቅሱን ንገረኝ።
ላንብብና አዳምጪ።
እሺ No ጥቅሱን ንገረኝ፣ እኔም ላንብበው።
ያለ ዝሙት ምክንያት ጋዴ ቀጥል ማሄር። እነዚህ ሰዎች በቂጣቸው ነው እንትን የሚያደርጉት። እኔ ከባድ
አይ እንደዚህ አትሳደብ፣ ንገረኝ።
አንዴ
አንተ ሙስሊም
አልተሳደብኩም።
ይሄንን ላሳይሽ።
ነህ ግን?
ኧረ አንዴ ቆይ ይሄንን ላሰማሽ ባቢ፣ አንዴ
እኔ 665 ነኝ።
አይደለም እነሱም ቢሆን ስነ ስርዓት አላቸው።
ይሄንን ላሳያችሁ።
ሌላ ትርፍ ወሬ ምን አስፈለገ?
ማን ታውቂያለሽ? ስለ 665 ታውቂያለሽ?
ጥቅሱን ንገረኝ ነው ያልኩህ እኮ። ጥቅሱን ንገረኝ ነው እኮ የምልህ።
እያነበብኩት እኮ ላንብብልሽ ብዬ ስልሽ ከቅድም እኮ ሳነበብ ነው።
እኮ ጥቅሱን ንገረኝ፣ እኔም አውጥቼ ልከታተልክ እኮ ነው ያልኩህ። ጥቅሱን ንገረኝና አንተም ስታነበው እኔም እያየሁት ልረዳው። እውነት ከሆንክ እውነት ነው እልሃለሁ።
ማቴዎስ 5:32 ላይ ያለሽ።
እሺ።
ቀጥል።
ላሳያት ብዬ ነው። ይሄ የመጽሐፍ ቅዱስ የኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ የመጀመሪያው እትም ነው። ዮሐንስና መዝሙር አንድ ላይ የታተመበት ማለት ነው ይሄ መጽሐፍ። ከዛ ምን ይላል መሰለኝ?
እኔ እኮ ፕሮቴስታንት ነኝ፣ ኦርቶዶክስ አይደለሁም።
አረ መጽሐፍ ነው፣ የመጽሐፍ ቅዱስ ነው፣ የመጀመሪያው እትም ነው እንዴ።
እኮ እኔ በ66ቱ ነው የማምነው።
እኮ ይሄ ማቴዎስና መዝሙር ዳዊት በአንድ ላይ የታተመው የመጀመሪያው ወደ አማርኛ የተቀዳው ቅጂ ነው።
ልዩነት የለውም፣ ችግር የለውም። ያንብብልሽ።
እሺ አንብበው።
ኧረ እንዴ እዚህ ጋር ምን ይላል? በዕብራይስጡ የለም ጭማሪ ይኸው የግርጌው ማስታወሻ ላይ ማለት
እኮ ማለት አስበው እንየው በደንብ።
ይኸው እያሳየሽ እኮ ነው። ምን ላሳይሽ ከዚህ በላይ ማለት
እኮ ምኑን ነው የለም ያለው? ዮሐንስ ወንጌል ነው መዝሙር እኮ ነው እዚህ ጋር የሚለው።
አይደለም? የዮሐንስ ወንጌል ነው አሳየንሽ እኮ Codex Sinaiticus ላይ። እዚህ ጋር ደግሞ ይኸው ሌላ ጽሁፍ እንኳን ተጠቅሶ ከቁጥር 8 ጀምሮ እስከ ቁጥር 10 እስከ 9 ድረስ የለም እያለ ነው። ያ ነገር የለም ጭማሪ ነው፣ ይሄንን ጨምረ ነው እያሉ ነው። መዝሙረ ዳዊት ላይ ለራሱ ማለት ነው።
ምንድን ነው የሌለው friend?
አንድ ተረጋጋ
ካልነበርክ ዝም በል። ስለምን እየተወራ እንደሆነ እሷ ታውቃለች። እሷ ጋር ስናወራ ስለነበር።
መጽሐፍ ቅዱስ ግማሽ በግማሽ የለም ነው የሚሉት አሉ።
እና ይሄንን ላሳይ ብዬ ነው። Okay፣
ሌላው ግማሹ የተጨመረ ነው።
ግማሹ ማን አለሽ እንዴ?
እንዴ የተቆረጠ አሁን ዮሐንስ
የጤና ችግር አለባቸው እና ስለ የትኛው ጥቅስ እናወራ ነበር?
ያንተ ተረጋጋ እንጂ ምን ሆነህ ነው?
ግማሹና ኧረ ዝም ብለሽ ምኞት አትናገሪ።
እየነገርኩህ እኮ ነው። ጠየቃ
እኔ ችግር አለባቸው እነዚህ ሰዎች። ግማሹ ማለት እኮ ሌላ ነገር እኮ ነው። ሌላ አማርኛ እኮ ነው እያወራሽ ያለችው።
አይ አማርኛን ለማጣመም አማርኛን እንትን ለማለት ካልፈለግ የለም ነው ያልከኝ አይደል?
ማጣመም አይደለም። መጽሐፍ ቅዱስ ግማሹ የለም አሉ እያልሽ ነው። ግማሹ ነው ያልነው ታዲያ።
እኮ ጥቅሱ ነው። ምረ መቼ አስጨረስከኝ? አማርኛ ለምን ገባክ መካከል?
እና አንድ ጥቅስ ነው እንዲ ያለው መጽሐፍ ቅዱስ ግማሹ?
እኮ ዮሐንስ ወንጌልን አስረዳኝ። እስከ 5 ነው አልከኝ። ከ5 በኋላ የለም ጭማሪ ነው አልክ። መዝሙረ ዳዊትን መጠቅ አሳየከኝ። ከዛ በታች ያለው የለም። አሁን ላይ ያለው መጽሐፍ ቅዱስ ላይ ተጨማሪ ነው
አንዴ ላሳይሽ።
ቆይ ቆይ ከዛ አንዴ ቆይ፣ ከዛ በታች ያለው አላልንም፣ ግን ደግሞ መጽሐፍ ቅዱስ ራሱ እኮ መጽሐፍ ቅዱስ እንደተበረዘና እንደጠፋ ይናገራል ራሱ መጽሐፍ ቅዱስ።
እያላችሁ አይደል ያላችሁት?
ፎዚ ክፈችላት አንዴ በትልቁ አንዴ ፎዚ አንዴ፣ ኧረ በእናትህ መሀል ላይ አትግባ።
እሺ አሳየን፣ እሺ አሳየን friend ኤ እንደተበረዘም።
አንዴ ተረጋጋ፣ መሀል ላይ አትግባ። ፎዚ መክፈት የምትችይ ከሆነ
በዛ ላይ ደግሞ ይኸውላችሁ እዚህ ጋር ልንማማር ስለሆነ የመጣ ነው።
እኮ ልትማማር ከመጣ አንዴ ቆይ አድ
በትህትና እየተገላለጽን የእናንተንም የእኛንም እየተገላለጽን ብንሄድ አሪፍ ነው።
በመሀል አትግባ ኤዲ አድ ችግሩ ምንድን ነው?
እየተማማርንበት እንሂድ። አዎ።
እሷ እያወራች ስለሆነ
አይ ጭቅጭቅ እንዳይሆን ብዬ ነው friend።
ጭቅጭቅ የምታደርገው እኮ ታዲያ አንተ እኮ ነው በመሀል እየገባ እንዴ።
Okay።
ጭቅጭቅ የምታደርገው አንተ ነህ።
ኧረ አይደለም። አሁንም ይኸው እየተቆጣኝ ነው። እንማማርበት። እሺ sorry ከታች
እኮ እንድንማማር በመሀል አትግባ።
አዳምጣ።
ሰው ሲያወራ በመሀል ስትገባ አንተ ጭቅጭቅ ይሆናል እንዴ።
እሺ እሺ።
እኔ ግን ትውልዱ ቀንጭረዋል። ትውልዱ በጣም እንትን እየሆነ ነው። እኔ ምን እንደተፈጠረ አላውቅም። በእውነት ምን አይነት ምግብ በልተን ነው ያደግነው እኛ? ችግር አለብን።
ፎዚ መክፈት ትችላለሽ አትችይም ወይ? ዝም ብዬ ባቤ ጥቅሱን ልንገራችሁ። ኤርሚያስ 8:8 ላይ እንደዚህ ብሎ ይወቅሳቸዋል። እናንተስ ጥበበኞች ነን የእግዚአብሔር ሕግ።
አለ አልሐምዱሊላህ። ማሄር እኔ እችላለሁኝ ከመጽሐፍ ቅዱስ ከሆነ።
አዎ ክፈትልን። እሺ።
እሺ አንድ ጊዜ።
እሺ።
ከዛ በኋላ እኔ እሄዳለሁ። ይቅርታ።
ማሂር እንዳትሄድ፣ እኔ እጠይቅሃለሁ። ጥያቄ አለኝ ማሂር።
ማን ላይ ነው?
ኤርሚያስ 8 ክፈትልኝ። ምዕራፍ 8 ትንቢተ ኤርሚያስ።
እሺ።
ማሂር ጥያቄ አለኝ እንዳትሄድ።
አንዴ ቆይ፣ ዒሳ አብርሃም ነህ? አንዴ ተረጋጋ።
አንድ ጊዜ እሺ።
እኔ የደነገጥኩት ልጁ ኢየሱስ አልሞተም ሲል ነው።
ወይ
በጣም ክው ያልኩት በጣም ደንግጬ።
ኧረ እባክህ፣ ኧረ እባክህ።
ወይ ሀሰኑ መክፈት ይችላል።
ማሂር ማሂር ግዕዝ ላይ ጎበዝ ስለሆንክ ጥያቄ አለኝ።
ሀሰኑ መክፈት ትችላለህ? አኺ
እሺ ሀሰነ ካለ እሱ ይክፈትሽ።
ሀሰኑ መክፈት ትችላለህ? አኺ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እኔ መኪና እየነዳሁ ነው ያለው።
Okay በቃ ምንድነው ኤርሚያስ 8:8 ላይ እንደዚህ ብሎ ያስቀምጣል።
በንባብ አንብብላቸው፣ በንባብ አንብበው። ዋሽታቸዋል የሚሉ ካሉ ይከፈትላቸዋል። መኪና አቁመን ቢሆን እንከፍታለን። አብሽር፣ በንባብ አንብብላቸው።
ኤርሚያስ ስንት ስንት ነው ያልከኝ?
ኤርሚያስ ምዕራፍ ምዕራፍ 8 ከቁጥር 8 እንደዚህ ይላል፣ እናንተስ ጥበበኞች ነን የእግዚአብሔርም ሕግ ከእኛ ጋር ነው እንዴት ትላላችሁ?
ስምንት።
እነሆ የጸሐፊ ብርዕ ሐሰተኛ ነውና በሐሰትም አድርገዋል ይላል።
እንቀጥላችሁ እዛው ኤርሚያስ 23:36 ላይ ደግሞ እንደዚህ ብሎ ይወነጅላቸዋል ሰዎቹን ባቢ፣ ለሰው ሁሉ ቃል ሸክም ይሆንበታልና የእግዚአብሔር ሸክም ይሆንበታልና የእግዚአብሔር ሸክም ብላችሁ ከእንግዲህ ወዲህ አትጥሩ። የሰራዊት ጌታ የአምላካችን የእግዚአብሔር የሕያውን አምላክ ቃል ለውጣችኋልና።
ሰሃሊ
ይታያል።
አዎ፣ የጸሐፊዎች ሐሰተኛ ብር ሐሰተኛ ቁጥር ስንት ላይ ነው ያለው? አኺ
ቁጥር 8 ላይ ኤርምያስ የጸሐፊዎችን ሐሰተኛ ብዕር ሐሰት እያስተናገደ የሚለው አይደለ?
አንዴ ቆይ እኔ ልክፈትልህ፣ በትልቁ አድርገኝ። እኔ እኮ ልወጣ ስለሆነ ተቸግሬ ነው። በትልቁ አድርገኝ ባቢ አንዴ።
እሺ።
ኤርሚያስ ምዕራፍ 8 ምዕራፍ 23 ከቁጥር 36 ላይ እንደዚህ ይላል። ይታያችሁ ከሆነ ለሰው ሁሉ ቃል ሸክም ይሆንበታልና የእግዚአብሔር ሸክም ይሆንበታልና የእግዚአብሔር ሸክም ብላችሁ ከእንግዲህ ወዲህ አትጥሩ። የሰራዊትን ጌታ የአምላካችንን የእግዚአብሔርን የሕያውን አምላክ ቃል ለውጣችኋልና። ለውጣችኋል። የማንን ቃል? የአምላክ ቃል። እንቀጥላችሁ ምዕራፍ 8 ላይ ላድርግላችሁ። ምዕራፍ 8 ቁጥር 8 ላይ እናንተስ ይታያችኋል፣ ጥበበኞች ነን የእግዚአብሔርም ሕግ ከእኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብርዕ physical ነው፣ physical ነው። እሺ፣ የጸሐፊ ብርዕ ሐሰተኛ ነውና በሐሰትም አድርጓል አለ። መጽሐፈ ዕዝራ ሳቱኤል ምዕራፍ 2 ከቁጥር 23 ላይ የአምላካችን የእግዚአብሔር ኦሪት ጠፍታለች ይላል። ቃል በቃል ጠፍታለች። በቃ አለቀ። እዚህ ጋር ራሱ መጽሐፋችሁ ይመሰክራል። አለቀ፣ ጨረስን።
እስኪ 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 እስኪ
ምኑን ላሳየህ?
ጠፍታለች የምትለዋ ብቻ።
ምዕራፍ 80 ይሄ የመበረዙን ነው የሚያሳየው። ይሄ እንደበረዙት ነው። 81 አሐዱ ያለው አለ፣ ሐሰኑ አለ ባለ
አለኛ አለኛ ሀቢቢ።
እዚህ ጋር ክፈትልኝ አንዴ እዝራ ሳቱኤል እዚህ ጋር ምን ያሳያል መሰለህ ባቢ? እዚህ ጋር ምን ያሳያችሁ መሰለህ?
ንገረኝ።
እዝራ ሳቱኤል ምዕራፍ 2 ከቁጥር 23 እዚህ ጋር ምን አሳየ መሰለህ?
እዝራ ሱቱኤል
አዎ፣ ምዕራፍ 2 ቁጥር 23 እዚህ ጋር ምን አሳየ መሰለህ? ሲጽፉ እንደበረዙትና እንደለወጡት አስቀመጠ። ቃሉን እንደለወጡት የእግዚአብሔርን ሕግ ከእኛ ጋር ነው እንዴት ትላላችሁ? የጸሐፊ ብዕር physically ብዕሮች
ሐሰተኛ ነው
ነውና ሐሰተኛ ነው በሐሰትም አድርጓል አለ። የእግዚአብሔርን ቃል በሐሰት አድርጋችኋል አለ። ከዛ በኋላ ከፍ ብሎ ይሄ ምዕራፍ 8 ላይ ነው። ቁጥር 23 ምዕራፍ 23 ላይ ደግሞ ምን አላቸው እነዚህን ሰዎች ሲናገር እነዚህን ሰዎች 36 ላይ ያው ለሰው ሁሉ ቃል ሸክም ይሆንበታል፣ የእግዚአብሔርም ሸክም ይሆንበታል። የእግዚአብሔር ሸክም ብላችሁ ከእንግዲህ ወዲህ አትጥሩ። ምን ይላል እዚህ ጋር ባቢ? የሰራዊትን ጌታ
የሰራዊት ጌታ አምላካችን የእግዚአብሔር
የእግዚአብሔር ያህዌ አምላክ ቃል ምን አለ?
ለውጣቸዋልና።
ለውጣቸዋልና። ከዛ በኋላ እነዚህ የለወጡ ሰዎች ምን አደረጉ? አንዴ ኢሳ፣ አንዴ ሐሰን የክፈትልኝ እዝራ ሳቱኤል።
ገጣጥሞ እኮ ነው እያወሩት ያሉት፣ አይገናኝም ጭራሽ።
እሺ ቆይ አይገናኝም፣ በኋላ ታሳየናለህ። ይሄ የጠፋውን እዚህ ጋር ጠፍቷል የተባለውን ታመጣዋለህ። ሐሰኑ ክፈት። አዎ እዝራ እኔ ግን የልዑል መንገድ እጠይቅ ዘንድ ከዛ እስራኤል ለአሕዛብ የወደደውም ሕዝብን ሁሉ ኃጢአተኛ ሕዝብ ተሰጥቷል፣ የአባቶችንም ኦሪት ጠፍታለችና በውስጧም የተጻፈው ቃል ኪዳን የለም። Thank you፣ ጨርሰናል። እዚህ ጋር
ስለ ዘመኑ ፍጻሜ ነው የሚያወራው። አይገናኝም።
ኦሪት ጠፍታለችና ይላል። አለቀ። እዚህ ጋር ባቢ ቻው፣ እኔ ልውረድ።
ኧረ ቆይ ቆይ ጥያቄ አለኝ እንዲያወሩ።
እሺ ትጠይቃለህ።
ማሂር አንድ የእሳቸው ነው መጠየቅ የምፈልገው።
ሌላ ይመልስልሃል፣ ችግር የለውም።
ግዕዝ ጎበዝ ስለሆኑ።
ሌላ ይመልስልሃል።
አይ እሳቸው ነው አንዴ ልጠይቃቸው።
እም? ሌላ ይመልስልሃል።
እሳቸው ነው ልጠይቃቸው።
ችግር የለውም፣ ሌላ ይመልስልሃል። እሱ የስራ ሰዓቱ ስለደረሰ መሰለኝ እኮ የስራ ሰዓቱ ደረሰ እኮ እሱ።
አይ ጎበዝ ናቸው ግዕዝ
ምን እናድርግ
ስራ ልገባ ስለሆነ ነው ባቢ።
ደግሞ እዛን ከፍለው
ጥያቄ ካለው መቀጠል ይችላል። መጽሐፈ ባቢ ምዕራፍ 10 ከቁጥር 30 ላይ እኔና ማሂርና ሐሰን አንድ ናቸው ይላል። ቀጥሉ በዛ።
አይ ግዕዝ ጎበዝ ስለሆኑ እርስዎን ለመጠየቅ ነበር። እሺ ችግር የለም።
አለ አለ አለ፣ ችግር የለውም። ሰው አለ፣ ነፍ ሰው አለ። ግድ የለም ግድ የለም።
አይ እሳቸው ግዕዝ ጎበዝ ስለሆኑ።
ግን
ግዕዝ ከፈለገ ደግሞ አቡኪን እንጠራለታለን ወይ አህመዱን እንጠራለታለን፣ የፈለገውን እንጠራለታለን። ችግር የለም።
አይ እኔ እርስዎን ነው የፈለግኩት፣ እርስዎን ነው።
አረ አማርጠህ ችግር የለም አለ ቡፌ አለ። ቀጥል ቀጥል።
በቃ እኔ ግዕዝ እችላለሁ። ችግር የግዕዙን እኔ እወክላለሁ። እኔ እንትን አድርጋለሁ። እኔ ዘጋዋለሁ የግዕዝ እኔ ዘጋዋለሁ የግዕዙ።
እሺ ልጠይቃቸው።
ትጠይቃለህ እኮ ያኔ ትጠይቃለህ እኮ
ከዚህ ወደ እስከ ለኩ
እኮ ትጠይቃለህ እኮ ትጠይቃለህ። ሀያት አለሽ?
አዎ አለው ባቢ፣ ቀጥሉ። ትንሽ ቆይቼ አወራለሁ።
እሺ እናቴ ዋ ድምፅሽ ራሱ ደስ ሲል ይታባት ያስረሳል። በመሀል በመሀል አንቺ ብታወሪ በተቻለ ነበር፣ አንጨቃጭቅም ነበር ሁላ። አብርሃም አንተ ከምታወራ እንትን አለ ዩናይትድ ስላለ እሱ ቢያወራ መልካም ነው። ገብቶሃል? ከቅድም እኛ ጋር ስለነበረው ማለት ነው።
እሺ
እሺ ጠይቄ አንዴ ልውረድ።
ጠይቀህማ ለምን ትወርዳለህ? ትጠይቅማ ሰው ይመልስልሃል። መልሰህ ደግሞ ጥያቄ ሊፈጠርብህ ይችላል። ችግር ነው።
ችግር የለም። አንድ ብቻ ጠይቄ መልሱን ብቻ መልሼ እወርዳለሁ። ሰምቼ
መልሰህ ወይስ
Sorry ሰምቼ።
እሺ ይቀጥል። ዩናይትድ
አንዴ ብራዚል ዩናይትድ ይቅርታ።
ቀጥይ፣ ችግር የለውም ቀጥይ።
Okay ማንን ልጠይቅ?
ጥያቄህን አቅርብና የሚያውቀውን ይመልስልሃል።
እሺ አሁን የምጠይቃችሁ ሳሂ ከሆኑ ሀዲሶች ውስጥ ከሆኑት ውስጥ ቡኻሪ ነው እና እስቲ ማውጣት የሚችል ሰው አዎ ከዚሁ ህግ ጋር በተያያዘ ነው።
ስለ እስልምና ነው የምትጠይቅ የፈለከው? ከየትኛው ህግ?
አሁን ከምታወሩት ህግ።
የትኛው ህግ?
ተሻረ ምናምን ስለምትሉት።
እሺ ስለ መሻሩ ስለ ኢየሱስ ክርስቶስ ህግ ምናምን የሚለውን በሀዲስ ነው የተጻፈው ማለት አልገባኝም
ካነበባችሁ በኋላ ታውቁታላችሁ አይሻልም?
እኮ አስረዳ። አንተ ምን ማለት ምን ለማለት እንደፈለግ አሁን እዛ ጋር እንትን ከምንል ዘለን እዛ ውስጥ ከምንገባ ምንድን ነው ይገናኛል አልክ እኮ። ስለ የትኛው ህግ ነው?
ችግር የለም። ብሉይ ኪዳን ላይ ስላሉት ህጎች ማለት ነው።
እም?
የብሉይ ኪዳን ህጎች። እሺ ስልክ
ስለ ስልክህን እንትን አድርገው። ስለ ብሉይ ኪዳን ህግ ነው በሀዲስ የምናገኘው የምናወራው። ዩናይትድ ቀጥል እስኪመለስ።
እሺ ሰላም፣ እንዴት አደራችሁ?
ዩናይትድ አለ።
አለሁ አለሁ አለሁ። እንዴት አደራችሁ? ያው ቅድም እንደዚህ ዝም ብለን የገባ ነው። እዚህ ላይ አሁን ስለ ትንቢተ ኤርሚያስ ትንሽ ልጁ 26 36 ያለው ነገር አይቼው ነው። ስለዚህ ነገር ልጁ ሲያወራ የነበረውና እዚህ ላይ የተገለጸው ነገር ስለ ሐሰተኛ ትንቢት ተናጋሪዎች ነው እያወራ ያለው ትንቢተ ኤርሚያስ ላይ ከመጀመሪያው ጀምሮ ቢያነበው ይበልጥ በደንብ ይረዳው ነበረ። እስቲ ከዛ ውስጥ ካሉት ራሱ የሚሉት ብዙ ነገር አለ። ብዙ በጣም ብዙ የተበላሹ ነገሮችን ሲሰሩ እንደነበረ ነቢያቶቹ ከራሳቸው አምጥተው እንደሚያወሩ እንደነበረ ሐሰት የሆኑ ነገሮችን አመንዝራዎችም ስለነበሩት ስለዛ ነገሮች ነው እዚህ ጋር የሚገልጸው እና ከአፋቸው የሚወጣ አዎ ነቢያቶች ነበሩ።
ነቢያቶችን
ማለትም ትንቢትን የሚናገሩ የሐሰት ትንቢትን የሚናገሩት ያው አሁን በአሁን ሰዓት እንዳሉት ማለት ነው። አሁንም አዲስ ነገር የለም። ያው የሚናገሩ ስላሉ በሐሰት እና እነሱን ነው እያወራ ያለው። ሌላው ደግሞ
እንዴ እንትን ሐሰተኛ ነቢያት ነበሩ ነው ያልከው? ሐሰተኛ ነቢያት ነበሩ።
አዎ ከአፋቸው ማንበብ ትችላለህ። ከአንድ ጀምሮ ብታነበው እንደው በደንብ አድርጎ ከ23 ላይ ከአንድ ጀምሮ አዎ
ከአንዱን ተወውና ከአንዱን ተወውና አንተ እንትን አጠር አድርገህ አስረዳን። ሐሰተኛ ነቢያቶች ነበሩ።
ዝሙትን ይሰሩ ነበረ አልክ። ከራሳቸውም ይናገሩ ነበር አልክ።
አዎ አለ።
እ?
ከራሳቸው የሚናገሩ ነበረ ይላል። አሁን ሁሉንም ላነብልህ እንትን ሰካራም ሁላ ነበሩ፣ የወይን ጠጅ እንዳሰከረው ሰው ይሆናሉ። ምድርም
ማን ነው እንደዛ የተባለው?
ህዝቡ አዎ ህዝቡ እንደዛ ነበሩ እና እነሱን አይገስጿቸውም ነበረ የነበሩት እና የተሳሳተ ነቢያቶች አሉ፣ ነቢያቶች ነበሩ።
እንደዛ እኮ እነማን ናቸው? እነማን ናቸው? እኮ እነማን እነማን?
የእስራኤል ልጆች ውስጥ በግብጽ ምድር ያወጣ የነበረ ማለትም በፊት የነበሩ ናቸው። በዛን ጊዜ የነበሩ ነቢያት ናቸው። ማንነታቸውን እዚህ ጋር ምዕራፉ ላይ አይገልጽም። ነቢያት ነው የሚለው።
አይ ሲጨልጡ የነበሩት ጨለጡ ተብለው የተቀመጡት አሉ በመጽሐፍ ቅዱስ ማለት ነው።
ይኸውልህ 11 ላይ ይኸውልህ 10 ላይም ጀምሮ ማየት ትችላለህ።
ገብቷል።
ነብይና ካህን ረክሰዋልና ይላል።
እሱን ተወውና አሁን
አዎ እሺ
እኮ ነብይ ከተባለ አሁን እዛ ጋር ተስፋ እየተደረገለት ያለው ነብይ ተብሎ የተባለ ነብይ አለ ማለት ነው። ግን ደግሞ አንተ እንዳልከው እኮ በዛ ነብይ ላይ ነብይ ስለሆነ ተስፋ ይደረግ ነበረ።
አሉ። Okay እሺ
ግን ደግሞ በራሱ ፍላጎትና ፈቃድ ምን አደረገ? ህዝብን እንትን አደረገ አልክ አይደል? ወይም ጠጣ፣ ሰከረ አልክ። እሱ አሁን ማን ነው ነው?
ህዝቡ ነው የሚሰክረው፣ ነብዩ አይደለም። ህዝቡ ይሰክር ነበር እና አይገስጻቸውም ነበረ።
እንዴት ይገስጻል?
አዲስ ኪዳን ላይም እኮ
ሐሰተኛ ነብይ ከሆነ ለምን ምን ብሎ ይገስጻል ነው እኮ ነው። ምን አይገስጻቸው እኮ ለምን አንተ ተስፋ ታደርጋለህ?
ሐሰትን ያወራ ነበረ። ሐሰትን ያወራ ነበረ።
ለምን አንተ ተስፋ ታደርጋለህ በሐሰተኛ ነብይ? ሲጀመር ማን ነው?
መረጃውን አሁን እናንተ ስላወጣችሁት ነው። በእርግጥ ነው የሚያየሁት ውስጥ ያየሁት ማለት የእስራኤል ቤት ዘር በሰሜን አገርና ካሰደዷቸው አገር ሁሉ ያወጣ የነበረ የእግዚአብሔር ያውቃል በምድርም ይቀመጣሉ ይላል። ስለ ነቢያት ልቤ በውስጤ ተሰብሯል፣ አጥንቶቼም ሁሉ ታውከዋል። ከእግዚአብሔር የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ።
ማን ነው እንደዛ ያለው?
ምድር ከአመንዝራዎች ተሞልታለችና ከመርገምም የተነሳ ምድር አልቃለች። የምድረ በዳ ማሰሪያም ደርቋል። አካሄዳቸውም ክፉ ነው፣ ብርታታቸውም ቅን አይደለም። ነቢዩና ካህኑ ረክሰዋልና ቤቱም ውስጥ ክፋታቸው አግኝቷቸዋል ይላል የእግዚአብሔር ቃል ነው የሚለው እና ብዙ ነቢያቶቹ ውስጥ
እኮ ተስፋ ልቡ የተሰበረው ማን ነው?
ነብዩ ነዋ። ህዝቡ እንደዛ ሆኗል። ገባ? ህዝቡ ተበላሽቶ ነበረ።
እያወራ ያለው
እያወራ የነበረው
ነብይ እንደዛ በማድረጉ ልብ የተሰበረ ያለው ማን ነው?
ነብዩ ራሱ ነው።
ራሱ ነው። ህዝቡ እንደዛ በማድረጉ ነብዩ እንደዛ በማድረጉ ልብ የተሰበረ ያለው።
አዎ የእግዚአብሔር ቃል እንደዛ ይላል እያለ ነው። የእግዚአብሔር ቃል እንደዛ ይላል ነብዩ ነው የሚለው። ሰው በጣም ሐሰተኛ የሆኑ ነገሮችን እየተናገረ ስለነበረ ህዝቡ ተበላሽቷል።
እኔ ግን እሺ እውነተኛ ነብይ ስለ ሐሰተኛ ነብይ እያወራ ነው። እኔ አልገባኝም። የገባው ሰው አለ?
Okay ስታነቡት በእርግጥ ሙሉ
ሐሰተኛ ነብይ ስለ እውነተኛ ነብይ እያወራ ነው
ባቢ
ወይ?
እንዴት ነህ? ደህና ዋልክ?
ደህና ነኝ። እንዴት ነህ?
ደህና ነኝ። ኤዲ ዩናይትድ፣ አሁን እኮ አንተ ቅድም የተነበበውን ጥቅስ ሐሰተኛ ነቢያቶች ተነስተዋል መጥተዋል እያልክ ነበር አይደል?
አዎ።
Okay።
አሁንም አሉ።
ከነዚህ ከተነሱት ከሐሰተኛ ነብይ ከተባሉት ከመጽሐፉ ውስጥ አውጣና እገሌ ብለህ ስም ጥራልን እስኪ።
እሺ። ሐሰተኛ እንዴ ብዙ ነበሩ። ለምሳሌ ጳውሎስ ራሱ ቤተክርስቲያኖችን ጳውሎስ ጳውሎስ ለምሳሌ አዲስ ኪዳን ላይ አዲስ ኪዳን ላይ አዳምጠኝ፣ አይደለም አዳምጠኝ፣ ቤተክርስቲያኖችን የሚያሳድድ የነበረ ነው።
አንድ ስም ጥራ። አንድ ስም ጥራ። ጳውሎስ ጳውሎስ ሐሰተኛ ነብይ ነው። እሱን ተወው። አሁን ብሉይ ኪዳን ላይ ነው ጉዳዩ ያለው ብሉይ ኪዳን ነው። አዲስ ኪዳን አትምጣ። ጳውሎስ ቤተክርስቲያን የሚሄዱትን እያሳድድ እንደነበረ ያሳድድ እንደነበረ ምናምን
ወደ እምነቱ ወደ ክርስቶስ የመጣ ሰው ነው። የሚያሳድዱ የነበሩ ነብዮች እኮ ነበሩ።
ቆይ ቆይ፣ አሁን እኮ ብሉይ ኪዳን ላይ ሐሰተኛ ነብይ ከተባሉት ከዘፍጥረት እስከ ትንቢተ ሚልኪያስ አንድ ነብይ ስም አንሳ፣ ስም ስጠን።
እንዴ እሺ
ከዘፍጥረት እስከ ትንቢተ ሚልኪያስ ባለው ውስጥ አንድ ስም አምጣ።
ሐሰተኛ ነብይ ነበሩ ማለት እኮ ትክክለኛ ነብዮቹ ሐሰተኛ ነበሩ ማለት አይደለም እኮ።
እኔ አሁን እሺ፣ እውነተኛ ነብይ ስጠኝ። እሺ፣ ከዘፍጥረት እስከ ትንቢተ ሚልኪያስ ካለው አንድ እውነተኛ ነብይ ስም ጥራ እስኪ።
ነበሩ። አሁን ለምሳሌ ሙሴ ወይ ደግሞ ዮሴፍ ምናምን እንድልህ አይደለም።
በቃ ቆይ ቆይ፣ አሁን እውነተኛ ነብይ እውነተኛ ነብይ አንድ ስጠኝ።
እነሱን አጠብቅ። ሐሰተኞች አይደለም። እግዚአብሔር ነብይ እንዴ ሙሴ አለ አይደል እንዴ?
ማን የሚባል ስም ጥራ።
ነብይ እውነተኛ ነብይ
ሙሴ አይደል? ሙሴ እውነተኛ ነብይ ነው አይደል?
ብዬ ነው ያነበብኩት።
ወደፊት Future አድርገህ አይደለም ያነበብክልኝ።
ምን ብዬ ነው ያነበብኩት?
መጀመሪያ
እዚህ ጋር እኮ 800 ሰው እኮ አለ ወንድሜ። ሰው እየሰማ ትዋሻለህ እንዴ?
አንተ ራስህ ስላላወቅከው አይደል እንዴ ስለ ሙሴ ነው የሚያወራው አላልከኝም እንዴ?
ምን ብዬ አነበብኩት? ስላላወቅኩት ስላላወቅኩት አይደለም።
አሁን ስለ ሙሴ ነው የሚያወራው አልከኝ እኮ አይደል? ስለ ኋላው አንተ ስለ ሙሴ ነው የሚያወራው አላልከኝም
ማን አላልኩም። ስለ ሙሴ ነው የሚያወራው አላልኩም። አላልኩም።
እንዴ? ይኸው አንተ ራስህ መዋሸት ጀመርክ።
አላልኩም። እንዴ ወንድሜ ስለ ሙሴ ነው እንደዛ እያለ ያለው አላልኩም።
አንተ ራስህ ስለ ኋለኞቹ ነው የሚያወራው ስላልከኝ ነው። ስለ ኋለኞቹ ያወራል አይደለ
እኔ ስለ ሙሴ ግን እዛ ጋር ያወራል። ስለ ሙሴ እዛ ጋር ጥቅሱ ግን ስለ ሙሴ አይደለም።
እኮ አልክ እኮ አይደለ?
ጥቅሱ ወረድ ብሎ ግን ስለ ሙሴ ያወራል።
አሁን ደግሞ ገለበጥከው። እሺ
አልገለበጥኩትም። እኔ ቃሌን አላጥፍም። አንተ ደግሞ መሀይም ነው።
አልክ እኮ መጀመሪያ ስለ ሙሴ አልክ።
ማን ነው? መልስ መጀመሪያ እኔ መልስ፣ ጥቅሱን መልስ መጀመሪያ። የትም አትሄድም። መልስ። እኔ በአባቴ ስም መጥቻለሁ አለ
እኔ የትም አልሄድም፣ አይዞህ፣ የትም አልሄድም፣ የትም አልሄድም።
እኮ እኔ በአባቴ ስም መጥቻለሁ አለ።
አዎ
ሌላው በራሱ ስም ቢመጣ አንተ ቅድም ምን አልክ? መጥተው ነበር አልክ። ከዛ በፊት ውሸት። በመጀመሪያ ይቅርታ ጠይቅ ስለተሳሳትክ። በራሱ ስም ቢመጣ ትቀበሉታላችሁ አለ።
ምን
በራሱ ስም የሚመጣው ምንድን ነው? ነብይ ነው አይደል? ወይስ እግዚአብሔር? ሌላ እግዚአብሔር አይመጣም አይመጣም።
በራሱ ስም ማለት ከእግዚአብሔር ፍቃድ ውጭ የሚመጣ ማለት ነው።
መጣ ተብሎ የተባለው እግዚአብሔር ነው አይደል?
ከእግዚአብሔር ፍቃድ ውጭ የሚመጣ ማለት ነው።
በራሱ ስም ምንድን ነው? ምንድን ነው? ነብይ ነው?
አልገባኝም ያልከው ነገር።
ስለማን ነው እያወራ ያለው?
እኔ እያልክ ያለውን አልተረዳሁህም።
እሺ ምን አለ እኔ አለ ስማ ስማ እኔ አለ አሁን እሱ ራሱ ኢየሱስ እግዚአብሔር ነው ብለህ አይደል የምታምነው?
ከኋላ የመጡት ሰዎች ስለሆነ ሲሆን ወደ እሺ እ ያው አዎ ራሱ ነው ራሱ ነው።
እግዚአብሔር ነው እኮ። እሺ ሁለተኛ እግዚአብሔር እንግዲህ አይመጣም አይደል?
ለፍርድ
ሁለተኛ እግዚአብሔር በራሱ ስምም በምናምንም ስምም አይመጣም አይደል?
ለፍርድ ይመጣል። አይ ሲጀመር አይመጣም። በቃ እኛን ለማዳን አንድ የከፈለው እስከ ዘላለም ድረስ ይኖራል።
እሺ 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 እኔ በአባቴ ስም መጥቻለሁ አለ።
እሺ
ሌላው በራሱ ስም ቢመጣ ትቀበሉታላችሁ አለ። ስለ ምንድን ነው የሚያወራው? ስለ ነብይ ነው የሚያወራው አይደል?
አላቅም አላቅም
ለምን አታውቅም?
አልተረዳሁትም። ወይም ደግሞ ከመጀመሪያ ጀምሬ እያነበብኩ ስመጣ ልረዳ እችላለሁ ይሄን ነገር። ይቺ ቆንጽሏን ብቻ
ከመጀመሪያ ካነበብከውማ በጣም ይበላሽብሃል።
ጭራሽ ኧረ አይበላሽብኝም፣ አይበላሽብኝም፣ እውነት አይበላሽብኝም።
አዎ ኧረ ዱቄት ነው የሚያደርገው፣ ዱቄት ያደርገዋል። እየነገርኩህ እኮ ነው።
የእግዚአብሔር ቃል እኮ ግልጽ ነው።
ኢየሱስ ክርስቶስ አፈር የሚበላበት እንትን ነው።
ትርጓሜዎቹን እየገባህ እየተረዳህ ከሄድክ እ?
No no no፣ አፈር የሚበላበት እንትን ነው።
ምን አልሽኝ? ምኑ
አፈር የሚበላበት ምዕራፍ ነው ይሄ።
መጽሐፍ ቅዱስ
ከመጀመሪያ ቢነበብ በቃ ኢየሱስ ክርስቶስ አፈር እንትን ይሆናል። በቃ እዚህ ዱቄት እንትን ይሆናል። ምንም በቃ ራቁቱን ይቀራል።
ይኸውልህ አለመረዳት እኮ ችግር የለውም። የሆነ ቀን ይገባሃል ብዬ አስባለሁ።
ማን እኔን ነው?
የሆነ ቀን ሲገባህ ግን ከኔ የበለጠ ሳይሆን ከቄሶች ከዲያቆኖች የበለጠ ለሌሎቹ ልታስረዳ ትችላለህ።
እኔን ነው የሚገባኝ? ትንሽ ላንብብልህ። እኔ ሊቀ ጳጳስ ነኝ። እኔ ተወው፣ እሱ ግድ የለም። አሁን ምን ይላል መሰለህ ከ26 ላንብብልህ።
ስለዚህ እንትን አላልክም ማለት ነው፣ ወይ ደግሞ መሰረቱ የለህም መሰለኝ።
ስማ ትንሽ ላንብብልህ፣ ትንሽ ላንብብልህ፣ ግድ የለህም። እኔ ስጨስበት የነበረ ነገር ነው።
እሺ እሺ፣ አንብብ።
አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል አለ።
አይዞህ።
ምን ማለት ነው?
አዎ ስራ አላቸው፣ የራሱ ስራ አላቸው።
ሕይወት በራሱ
እሺ እሺ።
ስራ አላቸው ሳይሆን አብ በራሱ ሕይወት ነበረው፣ ወልድ ግን አልነበረውም። እንዲኖረው ምን አደረገው? ሰጥቶታል አለ። ሕይወት እንዲኖረው ሰጥቶታል አለ።
አዎ አዎ፣ በድንግል ማርያም
ገብቷል? አይ አትጨምር፣ መጽሐፉን የሚለውን ብቻ ዝም ብለን እያነበብን እንውረድ። ትንሽ ትንሽ
ወንድ ልጅ ይወለድላችኋል እኮ ተብለናል እኮ።
አዎ፣ እሱማ ልክ ነው። ወንድ ልጅ አዎ። ከዛ ምን አለ?
እኮ ይወለድልናል።
የሰው ልጅም ስለሆነ አለ ወንድም
ከድንግል ሴት ወንድ ልጅ ይወለዳል ይባላል። ድንግል ሴት ደግሞ የወለደች ድንግል ማርያም ብቻ ስለሆነች ነው።
ስማ አዳምጠኛው።
እሺ እሺ።
ድንግል ማርያም ብቻ አይደለችም ድንግልም የወለደችው፣ ሌላም ሊመጣልህ ይችላል። አሁን ተረጋጋ፣ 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 እስኪ ተረጋጋ፣
ሌላ የለም፣ ሌላ የለም፣ ሌላ የለም። እሺ የወለደች አሳየኝ። የለችም ብለሃል፣ አሳየኝ።
ተረጋጋ፣ ተረጋጋ፣
ከድንግል ማርያም ውጪ ልጅ የወለደች ያጠባች ሴት መጽሐፍ ቅዱስ ላይ አሳየኝ።
ኧረ ተረጋጋ፣
ኧረ ችግር ከራስህም አሳየኝ። ከተወና እሱ
እስኪ
ከፈለግከው ላይ የተጻፈ ነገር አሳየኝ።
ተረጋጋ። እሺ ላንብብ፣ ላንብብ።
እሺ እሺ አንብብ።
ተረጋጋ፣ ተረጋጋ፣ ላንብብ።
እሺ አንብብ።
እናትህ ተፈንክታ ነው እንዲህ የወለደች እናትህ?
ድንግል ሆና የወለደች አሳየኝ።
ተረጋጋ እስኪ አሁን የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው አለ።
እንደ ወዴት እየሄድክ ነው? መጀመሪያ ያንን ነገር ንገረኛ።
አንተ መጀመሪያ ስለያዝኩት እያወራሁ ነው።
ከድንግል ማርያም ውጪ
አንተ manage የምታደርገው ቤት እኮ አይደለም። ዝም በለዋል። የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። እሺ አለፍ አለፍ እያልኩ ባወራ ይሻለኛል። በመቃብርም ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይመጣሉና በዚህ አታድንቁ። እኔ ከራሴ አንዳች አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፈቃድ እንጂ ፈቃዴን አልሻምና። እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም። ስለ እኔ የሚመሰክር ሌላ ነው፣ ስለ እኔ የሚመሰክር ሌላ ነው። እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። ይበቃናል። ሌሎች ሰዓት እንዳንይዝ። ስለ ራሱ መመስከር የማይችል፣ ስለ ራሱ ማንነት የሌላ ምስክርነትን የሚያስፈልገው አምላክ ነው ብለህ እንዳትለው ካሁን በኋላ። በእውነት እኔ ነብይ ነኝ አለ እኮ እዚህ ጋር ራሱ ቅድምም አሳይቻለሁ። ብርቱ ነብይ ስለተባለው ለኢየሱስ ክርስቶስ ማለት ነው። በእውነት እኔ በጣም ነው የምወደው። ከገሊላ ናዝሬት የመጣ ነብይ ኢየሱስ በስራና በቃል ብርቱ ስለነበረው ስለ ነብዩ ስለ ናዝሬቱ ኢየሱስ፣ ስለ ነብዩ ኢየሱስ ይላል መጽሐፍ ቅዱስ እና እሱ ነው እኔ እንትን የማደርገው። እሺ ብስራት። ብስራት አለ።
ሰላም ሁኑ። ለማንኛውም ብስራት የለም። እሺ ሰላም ሁኑ። እናመሰግናለን።
ኦርቶዶክስ ነህ ዩናይትድ?
እኔ አዎ አዎ፣ እግዚአብሔር ይመስገን።
አይ አንድ ነገር ላሳየህና የመጨረሻ መዝጊያ ተጨባብጠን እንለያያለን።
እሺ እሺ፣ አሳይ። ግን የድንግሏን ብታሳየኝ ይበልጥ ደስ ይለኝ ነበረ። የድንግሏን ብታሳየኝ፣ ወለደች የሚለውን ብታሳየኝ፣ ከድንግል ማርያም ውጪ የወለደች ካለች ለዛውም ዓለምን የፈጠረውን የወለደች የሚል ብታሳየኝ በጣም ደስ ይለኛል። የወለደች የሚለውን ብቻ አሳየኝ ከይቅርታ ጋር።
ሰው አታስገቡ እናንተ ሰዎች ደግሞ ችግር አለባችሁ።
ሌላ የሚል አለ?
እስኪ እኮ ተረጋጋ። አሁን አንዴ
እሺ አንተ አንብብልኝ። እሺ እኔ ልስማ።
እኮ የራስህ ልታደርግ አትፈልገው እኮ ነው እንጂ በመንገድ ስትሄዱ የቱ ጋር ነው ያመጣው? ስትሄዱ በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና፣ ኧረ ወንድሜ ላንብብ።
እኮ ስትሄድ እሺ
አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃት
ካለ በደንብ አድርጌ ነው የምቀበለው።
አለ እንዳለማ እየነገርከው ነው። እኔ ፈጥሬ አይደለም የማወራው። አለ።
በአይኔ እስካየው ድረስ ችግር የለውም። ካለ
እሺ ካለስ ትቀበለዋለህ?
በደንብ ነው እንዴ።
ሌዝቢያንነት ታራምዳለህ? ሌዝቢያንነትን ትክክል ነው ብለህ ታምናለህ? ሴት ለሴት መሳሳም
እንደዛ እንደዛ አይደለም። እንደዛ አሁን አንተ ዘመኑ ባመጣው አካሄድ እየሄድክ ነው እንጂ በዚህኛው አካሄድ አይደለም።
እንደዛ ነው።
በዚህኛው አካሄድ አይደለም።
እየነገርኩህ እኮ ነው። በዛኛው አካሄድ አይደለም።
ይሄ በመንፈስ ቅዱስ እርዳታ እንጂ እኛ ሰዎች ስጋዊ በምናደርገው አካሄድ አይደለም። ይሄ አንተ እንደምታስበው አይደለም።
በቃ ይበቃል፣ ይበቃል። ስለዚህ ሴቶችም በመንፈስ ቅዱስ ተረድተው መሳሳም ይችላሉ ማለት ነው አይደል?
ምንድን ነው ሀሳቡ ነው እኮ ሀሳቡ ምንድን ነው ነው ዋናው።
ወንዶችም እኮ ወንዶችም ወንዶችም በመንፈስ ቅዱስ ኃይል በመንፈስ ቅዱስ በመንፈስ ቅዱስ ብርታት መሳሳም ይችላሉ፣ መሳረር ይችላሉ እያልክ ነው።
ይሄ ነገር የተፈለገው ለምንድን ነው? አይደለም ለፍላጎቱ ሀሳቡን ነዋ ማግኘት ያለብህ እኮ።
ምን ነው?
አሁን እዚህ ጋር ለምንድን ነው ይሄ የተደረገው
የምን ፍላጎት? ልጅ ተጸነሰ፣ ከሁለት ሴቶች ልጅ ተጸነሰ ተባልክ እኮ።
ይኸውልህ መጀመሪያ ስለዚህ ቃል ይኸውልህ ስለዚህ ቃል መጀመሪያ እኔ ማየት አለብኝ።
በምን ስትባል በምራቅ በምራቅ በአፏ ገብቶ ምራቅ ልጅ ተጸነሰ። ሲጀመር እንዴት ነው?
ከመጀመሪያው ጀምሮ ይኸውልህ ከመጀመሪያው ጀምሮ ማንበብ አለብኝ እኔ ማንበብ ትክክል እንደሆነ።
ስማ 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 አንብበው አንተ። ሲጀመር እንዴት ነው ከአፍ ከጨጓራ አልፎ ምራቅ ወደ ማህፀን የሚገባው? በየትኛው እንትን ነው? በየትኛው ሳይንስ ነው በአፍ የገባውን ወደ ማህፀን ይሄዳል የሚለው በየትኛው
አንተ ራስህ አነበብከው እኮ ድርሳነ ኡራኤል ነው አልከኝ። ድርሳነ ኡራኤል ነው።
እኮ
ይሄ ለኡራኤል እኮ በጣም simple ነገር ነው።
ለማ
ለኡራኤል ይሄ በጣም simple ነገር ነው። አንተ ለአንተ ለእኛ ሰው
ናውረድ አንተ ጌ ናውረድ። ይህ እነዚህ ሰዎች ቂጣቸውን የሚያስበርሹ ሰዎች ናቸው። ምንም አይመስለውም። አሁን ይሄ በመንፈስ ቅዱስ ኃይል በመንፈስ ቅዱስ ብርታት ነው የተሳሳሙት ይላል። ስለዚህ ሴቶች መሳሳም ይችላሉ እያልክ እኮ ነው። ማንንም ሴት አሁን ግብረ ሶዶም ቢሰሩ፣ የሶዶምን ስራ ቢያደርጉ ቢሰሩ፣ እኔ እኮ በመንፈስ ቅዱስ ብርታት ነው ከሴት ጋር የምሳሳመው ብትል አንድ ሴት ምንም ልትላት አትችልም። አለቀ። ለምንድን ነው በስጋ የምትረዳው ትላለች። አሁን መታ የሆነች ሴት ወንድ ልጅ እየሰረረ ለምን አንተ በስጋ እንትን ትረዳዋለህ? ወንድ ልጅ ጋር ስሳረር ይላል። እንዴት ነው አንተ የምታስተካክለው? ገድለ ሶዶም ነው ይሄ። እናንተ ሶዶማውያን እየቀነደልኩ ነው ማጠፋ። ምንም እኔ ጋር ልታወራ አትችልም። ሶዶም ቆሻሾች፣ እናንተን ብሎ አማኝ ይሄ ብሎ ሃይማኖት ጥንባታሞች ቱ ሲቀፍ ራሱ እኛ ደካማ ነን፣ እኛ እኮ በስጋ ስለምናስበው ነው ይላል።
በቃ ተው ባቢ፣ ለእኛ ስትል ተው በቃ።
ኧረ ከባድ ነው፣ ይጨንቃል አንዳንዴ። እንዴት ናቸው?
ደህና ነህ?
ደህና ነኝ።
እንብላ፣ እየበላ እኔ እየበላሁ ነው።
አረ ልክ ነህ። ራበኝ ራሱ ደደብ ሰዎች ጋር ነው ሳወራ የነበረው።
በቃ እየበላ እየበላ አንዳንድ ጊዜ ልክ እንደ ቅድሙ ማለት ተራ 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 በተራ እየተገላበጥን ካልሆነ በስተቀር በአንድ side ከሆነ ያሳርሩናል፣ እናራለን። እውነት እውነት ለዚህ እኮ ነው ቅድም አሳልፌ የሰጠው።
ልክ ነህ።
ልክ ማረሬ ሲገባኝ ውሰድ ውሰድ ውሰድ
አቃጠለኝ እንጂ ታዲያ እኔ።
እኮ እንደዛ ልክ ሲያቃጥልህ ሲተኩስህ እኔን ለእኔ ትሰጣለህ ወይ ለረያን ታስተላልፋለህ። ለዮኒ በቃ ተቀበሉኝ ካሁን በኋላ፣ ምክንያቱም አረርክ ሌላ ነገር ውስጥ ነው የሚከቱ። እስክናር ድረስ አንጠብቅም። ወይ እኔ እኮ አንተ ሙስሊም ሳትሆን ለእነሱ እየጠየካቸው እስልምና ላይ ዘለው እንትን የሚሉት ነገር ነው። ቅድም ራሱ ያኛው ልጅ ማለት ነው።
አዎ ሁሉም ሰው ነው እንደዛ የሚለኝ።
መግባት የሚፈልግ ሰው ይግባ። እ?
እኔ ጋር ሲያወሩ እስልምና ላይ ፊጥ ሲሉ ምን ይገርመኛል። እኔ ሙስሊም ነኝ አላልኩም።
እንግዲህ ጥሩ ስነ ምግባር አለህ፣ ግን እየሰማህ አይደለም ማለት ተሞልተህ ስለመጣህ ነው። ማለት ጎደል ብለህ ብትመጣ ጭራሽ የማታውቀውን ነገር ሁላ ራሱ እያሳየንህ ነው ያለ ነው ዛሬ ግን ጎደል ብለህ ለመማር የሚሆን መጽሐፉን የእናንተን መጽሐፍ ሙስሊም ስላነበበው እናንተ እውነት ነው እኛ እናንተ ስላነበበችሁት ሐሰት የሚሆንበት ነገር እውነት የሚሆንበት ነገር የለም። አሁንም ላስገባውና ጥያቄ ልጠይቀው እስኪ እንደ ኦርቶዶክስነቱ ላስገባው። እሺ አንድ chance
አዎ፣ ጠይቀው ግን
በአዲስ መንፈስ ውይይት በአዲስ መንፈስ። ኤዲ ዩናይትድ እንዴት ነህ?
አቤት ሰላም ነው።
ደህና ነህ? አሁን እንደገና አስገብቻለሁ። አሁን በአዲስ መንፈስ ነው የምናወራ። እሺ መውረድ በፊት ስላወራነው ነገር በሙሉ አናነሳም። አዲስ ጥያቄ ነው የምጠይቀህ። አንተም እስልምና ላይ ጥያቄ ካለ ትጠይቀኛለህ። አለ?
ደድ አላውቅም።
እ? ነበር።
እሺ ሀሰን።
አዎ። ማለት እኔ ጎደል ብዬ ነው የመጣሁት፣ አንተም ጎደል ብለህና እና የማናውቀውን እንወቅ። Even የማናውቀው ነገር እንኳን
እኔም እሱ ነው ፍላጎቴ። ለዛ እኮ ነው አሁን ስድቦች ምናምን እኮ ሲመጡ ትንሽ ማንነትን ይገልጻል እና ብዙ ሰው ይሸሸናል።
በቃ አብሽር አብሽር።
ገባ መማማር የሚፈልግ ሰው ሊኖር ይችላል።
በቃ አሁን አንተ ለመማር ከሆነ እኔም ለመማር ነው።
Okay ፍሬ
ጎደል ብለን ከመጣነ የሆነ ነገር በላያችን ላይ ጨምረን ይዘን እንወጣለን። ገብቶካል? ሞልተን ግን ከመጣነ Even እውነት የሆነው ነገር በጠቅላላ ወይም even ሐሰት የሆነው ነገር ራሱ እውነት ሆኖ ነው ግግም የምንለው።
ልክ ነው፣ ልክ ነው፣ ልክ ነው።
ይሄ በሁላችንም ባህሪ መነሳት አለበት።
አዎ ልክ ነው፣ ልክ ነው።
ገብቶካል? በቃ አሁን እኔ ጥያቄ ልጠይቅህ። ኦርቶዶክስ ነኝ ስትል ሰምቻለሁ።
እሺ።
አዳም ትብላ የተባለውን ነገር በልቶ ኃጢአት ሰርቷል አይደል?
እህ።
ከዛ ኃጢአቱ ንስሐ ገብቶ እግዚአብሔር ይቅር ብሎታል አላለው?
ብሎታል፣ ግን ወደ ገነት አላስገባውም።
እሱን ስለ ገነት መግባት አለመግባት አይደለም። አሁንም ስለ ገነት መግባት አይደለም።
ያው
ይቅር ብሎታል አላለው?
ይቅር ብሎታል፣ ግን የመጀመሪያው የነበረበትን ቦታ አልሰጠውም።
ማስረጃ እሱን አይደለም። እሱንማ ለማግኘት ገና 900 ምናምን ዓመት መኖር መቻል አለበት።
አዎ ልክ ነው።
ገብቶካል?
ግን
ህይወትን ኖሮ ኑሮ በዛ በ90 ዓመት ሆነ 900 ዓመት ሆነ ኖሮ በሚሰራው ስራ ነው መጨረሻ ላይ ገነት የሚባለው ቦታ ላይ የዘላለም ማረፊያው ላይ ከሞት በኋላ ተቀስቅሶ ፈጣሪ ፊት ቆሞ እና ረው ጽድቅ ዝኖ ነው ገነት የሚገባው የዘላለማዊ ሕይወት የሚገኘው።
እሺ
ነገር ግን
ማለት የክርስቶስ መሰቀል ለሱ ምንም አይደለም ማለት ነው።
ለአዳም ምንም አይጠቅመውም።
አሃ።
እሱን ማስረጃ አነብልሃለሁ።
እሺ ሀሳብህን እሺ ልስማ።
አንተው መጽሐፍ ላይ። እሺ አሁን አንተ ኃጢአቱን ይቅር ብሎታል ብለሃል። ይቅር ያለበትን መጽሐፍ ታውቀዋለህ? የት ቦታ ላይ እንደሆነ?
አሉ አሁን ፈልጌ ላገኝልህ አልችልም። በእርግጥ አለ፣ በደንብ አለ።
እሺ እሺ፣ እኔ ላሳይህና ይህንን በእርግጠኝነት አንብበኸው አታውቅም።
እሺ እሺ። አዎ ግን ያው በቸርቻዊ እንትኖች ላይ ምናምን ነገር ይነገራል። ያው ከራሳቸው ሳይሆን ከመጽሐፍ ቅዱስ ውጪ ባሉትም ነገሮች እኛ ስለምናምን ያው ያስረዱናል።
Okay። መጽሐፈ መቃብያን የሚባል መጽሐፍ ሰምተህ ታውቃለህ?
ከ81ዱ ውጪ ነው ወይስ 81ዱ ላይ?
ከ80 አሐዱ ውስጥ ነው።
ምን ምን አልከኝ?
መቃብያን።
ምዕራቢያን?
መቃብያን መቃብያን።
አዎ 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 መቃብያን አዎ።
እሺ መጽሐፈ መቃብያን ስንት መጽሐፎች? ሶስት መጽሐፍቶች አሉት ኦርቶዶክስ ላይ።
እኔ እንጃ መኖሩን አውቃለሁ፣ ግን ቦታውን አላውቅም።
ላንብብልህ። እንደዚህ የሚባሉ መጽሐፍቶች አሉ። በቪዲዮ ላድርግና ላሳይ። አንተ መጽሐፍ ይዘሃል?
አዎ ይዣለሁ።
ቪዲዮዎች ይዘህ ከሆነ ከአንተም ትከፍታለህ። ምናልባት እያጭበረበርኩኝ ከሆነ አንተ እንድትይዘኝ ማለት ነው።
ችግር የለውም ችግር የለውም ሂድ።
ይህ ይታይካል አይደለ? መቃብያን ቀዳማዊ
አዎ፣ ቀዳማዊ ነው።
አይደለም። መጽሐፈ መቃብያን ካለ መጽሐፈ መቃብያን ሳልስ ውስጥ አለ።
Okay፣ ሶስተኛው ማለት ነው።
እኛው ላይ ግባና ምዕራፍ 4ን ክፈል። ለኃጢአቱ ይቅር መባል ከማውራት በፊት አዳም ዲያብሎስ ስለ
እሺ ምዕራፍ 4 ከቁጥር ስንት ጀምሮ ነው? ሙሉን ያነበብከው? ሙሉን አይደለም እርግጠኛ ነኝ።
ቁጥር 1 ከቁጥር 1።
ጌታውን አዳም ይቤዠው ዘንድ አለው ከሚለው ጀምሮ አይደለ? ምዕራፍ 4።
ላንብብ።
እሺ ቀጥል። እሺ ይቆራርጣል። እሺ እሺ ከቁጥር እሺ አይ ችግር የለም።
5 ላይ ደርሼ ነበር። እንደገና 5 ላይ።
ካልከው ቦታ ከቁጥር ስንት ጀምሮ እንደምታነበው ልወቀው ብዬ ነው።
እሺ አንተም 5 ላይ አንተም ታበይህ ዲያብሎስም ተባልህ ሰራዊቶችህም አጋንንት ተባሉ ይለዋል ለሰይጣን። እዛ ቁጥር 6 ላይ እግዚአብሔርን የሚወዱ ግን እንደ ቅዱሳን መላእክት ለእርሱ ወገኖች ይሆናሉ። የሚያመሰግኑትን ሱራፌልና ኪሩቤልም ክንፎቻቸውን ዘርግተው ለማቋረጥ ያመሰግናሉ። አንተ ግን በመልክህ moderator ኦች ያላችሁ ሰዎች ማለት ነው፣ ውይይት ከተጀመረ ወይም ካስገባችሁ ደግሞ ቶሎ ብላችሁ mute አድርጉ የገባውን ሰው ማለት ነው። እሺ ኤዲ ይሰማል?
አዎ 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 እግዚአብሔርን የሚወዱ አይደለ? እሱ ላይ ነው መሰለኝ። እግዚአብሔርን የሚወዱ ግን ወደ ቅዱሳን መላእክት ለእርሱ ወገኖቻቸው ይሆናል።
መላእክት ለእርሱ ወገኖች ይሆናሉ።
አዎ፣
የሚያመሰግኑት ሱራፌልና ኪሩቤልም ክንፎቻቸውን ዘርግተው ያለማቋረጥ ያመሰግናሉ። አንተ ግን መልክህ ከተፈጠሩ ከነገድህና ከሰራዊትህ ጋር ሁልጊዜ ታመሰግነው ዘንድ ምስጋናህም በትዕቢትህና በስንፍናህ
አጠፋ።
እንደ አንተ ያለ መፍጠር የማይቻለው መስሎ አንተ የፈጠረህ የእግዚአብሔርን ምስጋና በዘነጋህ ጊዜ 10ኛ ነገድ አድርጎ የፈጠረህ የእግዚአብሔር ምስጋናው እንዳይጓደል አንተም ከወንድሞችህ አንድነት በተለየህ ጊዜ የፈጠረህ እግዚአብሔር ምስጋናው እንዳይጓደል አንተም በልቦና ትዕቢት የፈጠረህ የእግዚአብሔርን ምስጋና ቸል ባልክ ጊዜ እርሱም በተቆጣና በተዘባበተብህ ጊዜ ከሰራዊቶችህም ጋር ገሃነም እንቅጥቅጥ በአጋዘህ ጊዜ በቅዱሳት እጆቹ ከምድር መሬትን ወሰደ፣ ውሃንና እሳትን ነፋስንም ጨመረ፣ አዳምንም በመልኩና በምሳሌው ፈጠረው አለ። ተክኛ ላይ አይደል አሁን ያነበብኩትን?
እህ እህ።
እዛ ቁጥር 11 ላይ ምስጋናው በአንተ ጉድለት ይሞላ ዘንድ እጁ በፈጠረው ፍጥረት ሁሉ ላይ ሾመው ነን አዳምን። መሬታዊው ምስጋና ከሰማያውያኑ ምስጋና ጋር ተጨመረ፣ ምስጋናቸውም እኩል ሆነ አለ። የመሬታዊው ምስጋና ብሎ ማለት ሰዎች ያኑ ምስጋና ጋር ብሎ ማለት ደግሞ መላእክቶች ማለት ነው።
አፈር ስለሆነ
ምስጋናቸውም እኩል ሆነ። አንተ ግን በትዕቢትህና በአንገትህ መደንደን ተሰደድህ፣ ከፈጠረህ ከእግዚአብሔርም ጌትነት ወጥተህ የእግዚአብሔርነቱ ምስጋና እንዳይጓደል እግዚአብሔር በፈቃዱ ምክር የሚያመሰግነውን ፈጥሯልና ምስጋናው እንዳይጓደል እወቅ። እርሱ ሳይደረግ ሁሉን ያውቃልና ትእዛዙንም እንደምታፈርስ ሳይፈጥርህ አወቅ። ዓለም ሳይፈጠር በእርሱ ዘንድ የተሰወረ ምክር ነበረና በካድኸው ጊዜ አዳምን በመልኩና በምሳሌው ፈጠረ። ልክ ነኝ?
አዎ፣ ይሄ ነገር ግን ለማን ነው የተጻፈው? ያው መጀመሪያ ከመጀመሪያው ስላላነበብኩት ለዳቢሎስ መሆኑን በምን ላቅ እችላለሁ?
ለዳቢሎስ። ቁጥር 5 ላይ አንተም ታበይህ፣ ዳቢሎስም ተባልህ፣ ሰራዊቶችህም አጋንንት ተባሉ አለ።
Okay፣ ቅድም ኔትወርክ እንትን ብሎኝ ስላላዳመጥኩ ብዬ ነው። እሺ።
ከቁጥር 1 ጀምሮ እስከ 5 ላይ ላንብብልህና እንዘለዋለን። ጌታውም አዳምን ይቤዠው ዘንድ አለው፣ አንተንም ያሳፍርሃል፣ በጉንም ከተኩላ አፍ ያድነዋል። ነገር ግን አንተ የገዛሃቸውን ሰዎች ከአንተ ጋር ይዘህ ወደ ጥፋት ትሄዳለህ። ፈጣሪያቸው የእግዚአብሔርን ሕግ የጠበቁ ግን አለ የእርሱ ዕድል ፈንታ ያደርጋቸው ዘንድ የፈጣሪያቸው የእግዚአብሔርን ሕግ እንዳንተ ካልተላለፉ ከቅዱሳን መላእክቱ ጋራ ያመሰግኑት ዘንድ ከክፉ ስራህ ከሰወራቸው ከፈጣሪያቸው ከእግዚአብሔር ጋር ደስ ይላቸዋል አለ። በሰይጣን ያልተሳሳቱት። አንተ ግን ከመላእክቱ ጋር ታመሰግነው ዘንድ እንደ አንተ ካሉት ሁሉ ይልቅ መርጦ የሰጠህ እግዚአብሔር በትዕቢትህ ለዙፋንን ነሳህ።
አዎ።
አንተም ታበይህ፣ ዲያብሎስም ተባልህ፣ ሰራዊቶችህም አጋንንት ተባሉ አለ። አሁን ገብቶሃል አይደል?
አዎ፣ አሁን ሰምቻለሁ። አዎ።
በቃ።
እኮ እዚህ ጋር ምንድን ነው ለማለት የፈለግከው?
አዳም የተፈጠረው ምክንያት እግዚአብሔርን ሊያመሰግን ነው። ያን ደግሞ ያደረገው እግዚአብሔር ዲያብሎስ በካደ ጊዜ ምስጋናው እንዳይጓደል አምላክ እግዚአብሔር እንዲመለክ ፈልጎ ነው አዳምን የፈጠረው፣ የሚያመልከውን የሚታዘዘውን አዳምን። ግልጽ ነው።
እዚህ ጋር ግን የሁለቱ ልዩነት ስላለ ነው ማለት ልፈልግ ልል የፈለግኩት ዳቢሎስ ሁለታችንም እኮ ሽተናል ስለ ሁለታችንም ያው ዳቢሎስ የፈለገው ንግስናውን ነው። ንጉስ ሆኖ እኔን የፈጠርኳችሁ ለማለት ፈልጎ ነው። እዚህ ጋርም ደግሞ ሰዎችም እኮ ካሉበት ነገር የተሻለ ነገር ለማግኘት ፈልገው ወይም ደግሞ መንግስትን ለማግኘት ፈልገው በሰይጣን ተሳስተው ነው የሄዱት። ልዩነታችን ምንድን ነው?
ሌላ ነገር ነው።
እኛ ይቅርታን ስለጠየቅን ነው። ያው ናትናኤል ደግሞ ይቅርታ ስላልጠየቀ ነው።
እሱ ሌላ ነገር ነው።
አሁን እዚህ ጋር እሺ፣
እሱ ሌላ ነገር ነው። ሰይጣን ለአዳም አልሰግድም ብሎ እንደሆነ ታውቃለህ። ሰይጣን የተባለው ዳቢሎስ የተባለውም ራሱ ለአዳም አልሰግድም በማለቱ ነው። ስገድ ተብሎ አልሰግድም በማለቱ ነው።
ሰይጣን እንዴት ለአዳም ይሰግድለታል?
እሱን አሳይካለሁ። በቃ አዳም አልሰግድም ስላለ ለአዳም መጽሐፋችሁ ላይ አለ።
እ?
ለአዳም አልሰግድም
Okay ሴጣን ነው okay አዳም ለሴጣን አዎ ልክ ነው፣ አይሰግድም። ሴጣን ነው።
እኮ አልሰግድም በማለቱ ነው ራሱ ዳቢሎስም የተባለው። የተባረረውም ለአዳም ስገድ ተብሎ አልሰግድም በማለቱ ነው እንደ ለመባረር ያበቃው።
እንዴ ቀድሞም እኮ ተባሮ የለ እንዴ?
እሱን ቆይ እናወራለን። በቃ እሱ ላይ ሌላ ጊዜ ነው እናወራለን፣ እናየዋለን። አብሽር።